ሕይወታችሁ አስደሳች ካልሆነ ከዚህ መጽሐፍ ከግቦቻችሁ ላይ እንዴት መድረስ እንደምትችሉ የሚያስረዱ ውጤታማ ጥቆማዎችን ታገኛላችሁ። ችግሮች ሲጋረጡባችሁና በራሳችሁ መተማመን ሲሳናችሁ ይህ መጽሐፍ ማንኛውንም ችግር መወጣት እንደምትችሉ እንድትገነዘቡ ያደርጋችኋል። ሌሎችን የጠቀሙ ተግባራዊ ምክሮች እናንተንም ይጠቅሙ ዘንድ በዚህ መጽሐፍ ቀርበዋል። ይህን መጽሐፍ አንብባችሁ በአእምሯችሁ ብቃት ወይም ኃይል ላይ ያላችሁ እምነት ከዳበረ፣ ውጤታማ የሆነ የአስተሳሰብ ሐረግ ካዳበራችሁ፣ እንዲሁም ማንኛውንም ችግር በብቃት መወጣት እንደምትችሉ ከተገነዘባችሁ ይህ መጽሐፍ የታለመለትን ዓላማ አሳክቷል ማለት ነው። በእርግጥም በዚህ መጽሐፍ ውስጥ በተባለውና በተዘገበው ነገር ሁሉ በእያንዳንዱ ሐሳብና መርህ አምናለሁ። በእነሱ የማምነው ውጤታማ ስለሆኑ ነው። የኔም ተስፋ ይህ መጽሐፍ ለእናንተ አንዳች ነገር እንደሚናገርና አንዳች ነገር እንደሚያደርግላችሁ ልበ ሙሉ ነኝ። በመከራ ውስጥ የመጽናት ጥበብ። ችግር ሲገጥማችሁ፣ በተለይም ችግሩ ትልቅና ፈታኝ እንዲሁም ተስፋ የሚያስቆርጥ ሲሆን ሳታቋርጡ መተግበር ያለባችሁ አንድ መርህ አለ። ፈጽሞ የያዛችሁትን አታቋርጡ፣ አታቁሙ። ማቋረጥ ሙሉ ሽንፈትን መጋበዝ ነው። ማቋረጥ ስብዕናንም በማዳከም የተሸናፊነት ስነ ልቦናን ያዳብራል። የምትከተሉት ዘዴ ካልሰራ ችግሩን በሌላ መንገድ ለመፍታት ሞክሩ። አዲስ የተከተላችሁት መንገድ ካልሰራ ከመፍትሄ ላይ የሚያደርሳችሁን ቁልፍ እስክታገኙ ድረስ ዘዴዎቻችሁን እየለዋወጣችሁ ሞክሩ። ሁልጊዜም ለሚገጥሙን ችግሮች ቁልፍ አለ። ይህ ቁልፍ ግን ሊገኝ የሚችለው ባላሰለሰ ጥረትና አስተውሎት በመፈለግ ነው። ሁላችንም ተደጋጋሚ ችግሮች ተጋፍጠናል። ዓላማ ያላቸው ሰዎችም ተመልክተናል። ይሰራሉ፣ ይታገላሉ፣ ያስባሉ፣ ይጸልያሉ። ውጣ ውረዱ እጅግ ከባድ ስለሚሆንባቸው በመጨረሻም ተስፋ ቆርጠው የጀመሩትን ያቆማሉ። ነገሩ ካለፈ በኋላ ግን ጥቂት ታግሰው ጸንተው ቢሆን ኖሮ፣ የወደፊቱን መመልከት ቢችሉ ኖሮ ይፈልጉት የነበረው ውጤት ሊያገኙት ይችሉ እንደነበር ይገለጽላቸዋል። በፍጹም ስለ ሽንፈት አታውሩ። ይህን ያለመተው ያለመሸነፍ አስተሳሰብ እንዴት ልታዳብሩ ትችላላችሁ? ስለ ሽንፈት አታውሩ። ምክንያቱም ስለ ሽንፈት የምታወሩ ከሆነ ሽንፈትን ለመቀበል ራሳችሁን ልታሳምኑ ትችላላችሁና። በአንድ ወቅት የግል ችግር ደርሶብኝ ሳለ የማላውቀው ሰው ስልክ ይደውልልኛል። የተናገረኝም ይህን ብቻ ነበር። አትጨነቅ፣ ተስፋ አትቁረጥ፣ መልካም ቃልን ልነግርህ ነው የደወልኩት። መልካሙ ቃል ምን እንደሆነ ከመጠየቄ በፊት ግን ስልኩን ዘጋው። በግራ መጋባት ውስጥ ሳለሁ በድንገት መልካም የተስፋ ቃላትን እየተናገርኩ እንዳልነበር ለራሴ ሽንፈትን እሰብክ እንደነበር ታወቀኝ። ስለሆነም አንድ ተስፋ፣ እምነት፣ ጽናት፣ ድል ያሉ መልካም ቃላትን መናገር ጀመርኩ። እንደምችል ካሰብኩ እችላለሁ በማለት ስኬታማ እንደምሆን ለራሴ ማረጋገጥ ጀመርኩ። ሐሳቤንና ድርጊቶቼንም በዚህ መርህ መሰረት አደረግኩ። እናም ይህን ብትሞክሩ አጠቃላይ ተክለ ስብዕናችሁ መልካም ነገሮችን መሻት ይጀምራል። አሉታዊ ቃላትን መጠቀም ምን ያህል አደገኛ እንደሆነ ልብ ልትሉ ይገባል። አይሆንም፣ እምቢ የሚል ቃልን በምሳሌነት ማየት እንችላለን። ይህ አሉታዊ ቃል የበር መዘጋትን ያመለክታል። ውድቀት፣ ሽንፈት፣ መዘግየት ማለት ነው። በሕይወታችን የሚገጥሙንን ችግሮች ሳንፈታ ቀርተን ኋላ በጸጸት ከመሰቃየት እያንዳንዱን ችግር ገና ከመነሻው ልንጋፈጠው ይገባል። ችግርን ስትጋፈጡ ሽንፈትና ተስፋ መቁረጥ ተወግደው ብልሃተኛና ውጤታማ ትሆናላችሁ። ችግሮችን በአዎንታዊና ገንቢ በሆነ መንገድ ለመጋፈጥ አስተሳሰባችሁን ለውጡ። የጽናት መርህንም አስታውሱ። ለማቆም ጊዜው ገና ነው። በእርግጥም በሕይወት ለመድረስ ከምትፈልጉት ስፍራ የመድረስ ዕድላችሁን የሚወስነው ችግሮች ሲገጥሟችሁ በምታሳዩት የአጸፋ ምላሽ ነው። ተስፋ ቆርጣችሁ ታቆማላችሁ ወይስ ሙከራችሁን ትቀጥላላችሁ? ነገሩ የዚህን ያህል ቀላል ነው። የምትወስኑት የወደፊት ዕጣ ፋንታችሁን ይወስናል። ስለ እናቴ ልንገራችሁ። እናቴ በቤቷ ጠቢብ ነበረች። ሕይወቷን በሙሉ የመራችው ፈጽሞ ያለማቆም የጽናት መርህን ተግባራዊ በማድረግ ነው። ልክ እንደ ብዙ ሴቶች በቂ ገንዘብ አልነበራትም። እጅግ የበዙ ችግሮች ደርሰውባታል። ይህም ሆኖ ግን ለችግር እጅ አልሰጠችም፣ በጽናት ታገለችው እንጂ። በልጅነቴ ሁለት ነገሮች እጠላ ነበር፣ ጎመንና አልጀብራ። ዘወትር ከትምህርት ቤት ወደ ቤት ስመለስ እናቴ ስለ ትምህርት ስትጠይቀኝ የሂሳብ ትምህርት ምንም እንደማይገባኝ እነግራት ነበር። በተለይ አንድ ቀን በጣም ተማርሬ በቃ አልችልም ስላት ኮስተር ብላ ተመልክታኝ በሻከረ ድምፅ ከዊሊያም ኤድዋርድ ሂክሰን ጥቅስ በመውሰድ በመጀመሪያ ካልተሳካልህ ሞክር፣ በድጋሚ ሞክር፣ እንደምትችል ካሰብክ ትችላለህ ስትል መከረችኝ። በእርግጥም እናቴ እንደምችል እንዳምን አድርጋኛለች። የውስጥ ጽናት ካላችሁና በያዛችሁት ለመቀጠል ጥርሳችሁን ከነከሳችሁ ያለሰለሰ ጥረታችሁ የምትፈልጉትን ውጤት ማስገኘቱ አይቀርም። የማስተዋል መርህ። ውጤታማ ለመሆን የጽናት መርህ በሌላ ወሳኝ መርህ መደገፍ አለበት። ይህም የማስተዋል መርህና ከእርሱ የሚገኘው ኃይል ነው። የማስተዋል መርህ ስንል ምን ማለታችን ነው? አንድ ሰው በገዛ አእምሮ ሲሸነፍ ማስተዋል ያስፈልገዋል። የሽንፈቱን ትክክለኛ መንስኤ ለማስተዋል ነገሩን በአግባቡ መመርመር አለበት። ሁናቴውን ከውጭ ብቻ ሳይሆን ከውስጥም መመልከት ያስፈልገዋል። የውስጥ ኃይሉን መረዳትና ማዳበር አለበት። ከዚያም ወደ ስኬታማ ውጤት ሊደርስ ይችላል። ብዙ ሰዎች በሕይወታቸው ስኬታማ የማይሆኑት በከፊልም ቢሆን በውስጣቸው የተቀናጁ ባለመሆናቸው ነው። ማንንና ምን መሆናቸውን አያስተውሉም። ብዙ ጊዜ ሰው የራሱ ጠላት ነው ሲባል ሰምተናል። ሰዎች ግቦች ሲኖራቸው በርትተው ሊሰሩ ይችላሉ። እንዲሁም ድካማቸውም ሁሉ መና ሊቀር ይችላል። አንድ ሰው አንድ ነገር ለማሳካት ሲመኝ ምኞቱም ሊከሽፍበት ይችላል። ለምን? ምናልባት ችግሩ ከውስጡ ሊሆን ይችላል። በመሰረቱ በምድር ላይ ካሉ ሰዎች ሁሉ ለማወቅ የሚያስቸግረው ራስን ማወቅ ነው። ብዙ ሰዎች ራሳቸውን ለማወቅ አይፈልጉም። ስለ ሌሎች ሰዎችና ችግሮቻቸው ያወራሉ። ነገር ግን ከእውነታው ጋር ላለመጋፈጥ ከራሳቸው ይደበቃሉ። በእርግጥም አንድ ሰው በእድገት ሂደቱ ከሚደርስበት ከፍተኛ ደረጃዎች አንዱ መሸሸግ የማይሞክርበትና ትክክለኛ ማንነቱን ለማወቅ የሚወስንበት ነው። ሰዎች ውድቀት የሚገጥማቸው ውጫዊ ሁናቴን ማስተናገድ ባለመቻላቸው ሳይሆን ውስጣዊ ወይም አእምሮአዊ ግጭት ስለሚያሸንፋቸው ነው። ራሳችሁን መመልከት ያለባችሁ በትክክለኛ ማንነታችሁ ሲሆን ራሳችሁንም ማስተናገድ ያለባችሁ ከዚሁ አኳያ ነው። የማስተዋል መርህ ይህ ነው። የተመሰረተውም በራስ ግምገማ ላይ ነው። ከመስታወት ፊት ቆማችሁ ለራሳችሁ ይህን በሉ፦ አሁን ተመልከት፣ ስለ አንተ እውነቱን ለማወቅ እፈልጋለሁ። ይህን ባላችሁበት ቅጽበት አእምሯችሁ ተከታዩን ምላሽ ሊሰጣችሁ ይችላል። ለምን? ብዙም ነገሩን አታካብደው። ነገር ግን ጤናማ አእምሮ ያለው ሰው ራሱን በትክክል ማወቅ የእድገት መጀመሪያ መሆኑን ያውቃል። አንድ ሰው በውስጡ ያለውን የታመቀ አቅም ሲያስተውል ሕይወቱ ይለወጣል፣ ይዳብራል፣ እንዲሁም በስኬታማ አፈጻጸም ተግባራዊ ይሆናል። የጥንካሬና ብቁ የመሆን ስሜትም በውስጡ ይፈጠራል። ነገር ግን ብልሃት ተግባራዊ ከመሆኑ በፊት ግለሰቡ ራሱን ማወቅና በችሎታው ማመን ብቻ ሳይሆን ፈተናዎችን ሁሉ ተቋቁሞ ማለፍ የሚችለውን ኃይል የሚያፈልቅ ተሞክሮ ሊኖረው ይገባል። ምንም እንኳን ሂደቱ ከባድ ቢሆንም በማስተዋል የተደገፈ ጽናት አዲስ ኃይል ያመነጫል፣ እንዲሁም ከስኬት የሚያደርስ ውጤታማ ቀመር ነው። ሁኔታዎች ከቁጥጥራችን ውጭ መሆናቸውን አምኖ መቀበል ለከንቱ ተስፋ ቆራጭነት የሚቀርብ ምክንያት ነው። በዚህ ምድር ላይ ስኬታማ የሚሆኑ ሰዎች የሚፈልጉትን አይነት ሁናቴ ፈልገው ካላገኙ ሁናቴውን የሚፈጥሩ ናቸው። ይህንን ምዕራፍ ለማጠቃለል በጣም ወሳኝ የሆነ መርሆችን ደግመን እንመልከት። አንደኛ፣ ችግርን ለመፍታት ቀዳሚው ነገር ችግሩን መጋፈጥ አለማቆም ነው። ሁልጊዜም የጽናት መርህን ተጠቀም። ሁለተኛ፣ የተራራ ያህል የገዘፉባችሁን ችግሮች ከነሱ በላይ በማሰብ ልትፈቷቸው እንደምትችሉ አስታውሱ። ሶስተኛ፣ ምንጊዜም ለማቆም ጊዜው ገና ነው የሚለውን መፈክር አጥብቀህ ያዝ። አራተኛ፣ መንፈሳችሁን የሚያሞቁ ቃላትን ተጠቀሙ። ራሳችሁን ዝቅ አታድርጉ። መልካም ቃልን ተማሩ፣ እንዲሁም መልካም ቃልን ተናገሩ። አምስተኛ፣ በርትቶ መስራት አሸናፊ ያደርጋል። ስድስተኛ፣ የማስተዋል መርህን በሚገባ ተግብሩ። ራሳችሁን እወቁ። በውስጣችሁ ያለውን ሰው በትክክል ማንነቱን እወቁ። ሰባተኛ፣ በመጀመሪያ ባይሳካልህ ሞክር፣ በድጋሚ ሞክር። ስምንተኛ፣ ሁናቴዎች እንዲያሸንፏችሁ አትፍቀዱ። በአእምሯችሁ ሁናቴውን ተቆጣጠሩ። እንደምትችሉ ካሰባችሁ ትችላላችሁ። ዘጠነኛ፣ ሙከራችሁን ቀጥሉ፣ በመጨረሻም ይሳካላችኋል። አስረኛ፣ በመንገዳችሁ ሁሉ ፈጣሪ ይመራችኋል ይባርካችኋልም። ይህንን ከልባችሁ እመኑ። ችግራችሁ ምንድን ነው? ልትለውጡት ትችላላችሁ። እያንዳንዱ ችግር የመፍትሄው ዘር በውስጡ ይዟል። ምጡቅ አሳቢዎች ከሆኑ አሜሪካውያን አንዱ የሆነው አርኖልድ የተናገረው ይህ አረፍተ ነገር በእያንዳንዱ ችግር ላይ መፍትሄ መኖሩን የሚያረጋግጥ ነው። ይህ ምዕራፍ ያንን መፍትሄ እንዴት ማግኘት እንደምትችል ያመለክትሃል።
ችግሮቻችሁን እንዴት ልትወጡ እንደምትችሉ ያሳያችኋል። አሁንም በድጋሚ እንደምትችሉ ካሰባችሁ ትችላላችሁ። ሰዎች የሚያስቡት ችግር በመሰረቱ መጥፎ መሆኑን ነው። ነገር ግን በተቃራኒው ችግር አስተማሪ በመሆኑ በመሰረቱ ጥሩ ነው። ፈጣሪ አንድ ትልቅ እሴት ሊሰጣችሁ ሲፈቅድ በጣም ውብ በሆነ መልኩ በወርቅ ትሪ አድርጎ ነው ሁኔታውን የሚያቀርብላችሁ። ይህ በፍጹም ስህተት ነው። በጣም ታላቅና ፈታኝ በሆነ ችግር ሸፍኖት ያቀርብላችሁና እንቆቅልሹን ነጣጥላችሁ በመፍታት በመከራ ተመስሎ ከቀረበላችሁ በረከት ላይ ስትደርሱ በፍቅር ይመለከታችኋል። አንዳንድ ሰዎች ችግሮቻችን ቀላል በሆኑ ወይም ምንም ችግር ባይገጥመን ኖሮ ሕይወታችን አስደሳች አይሆንም ነበርን ብለው ሊያስቡ ይችላሉ። በእውነቱ ከሆነ ግን ይህ የግድ አስፈላጊ ነውን? ነገሩ እንዲያ ቢሆን ኖሮ ሁናቴው የተሻለ ይሆን ነበርን? ለዚህ ምላሽ ይሆን ዘንድ አንድ ገጠመኝ በመንገር ለእነዚህ ጥያቄዎች መልስ ልስጣችሁ። ከዕለታት በአንዱ ቀን በመንገድ ላይ እየተጓዝኩ ሳለሁ ጆርጅ የተባለ ወዳጄን አገኘሁት። አጠቃላይ ሁኔታውን በመመልከት የመንፈስ ስብራት እንደደረሰበት መረዳት ይቻላል። ስላሳዘነኝም ጆርጅ እንዴት ነህ ስል ጠየቅኩት። ይህን የተለመደ የሰላምታን ጥያቄ ማቅረቤ ስህተት ነበር። ለ15 ደቂቃዎች የገጠመውን ችግር ሁሉ ጆርጅ ዘረዘረልኝ። የበለጠ ችግሩን በነገረኝ ቁጥር የበለጠ መጥፎ ስሜት በውስጤ ተፈጠረ። ስለ ችግሩ ዘርዝሮልኝ ሲያበቃ ከነዚህ ችግሮች ገላግለኝ፣ ለዚህም ደግሞ $100,000 እሰጥሃለሁ አለኝ። ይህን የመሰለ አፍን በምራቅ የሚሞላ ጥያቄ ውድቅ ማድረግ ከቶ አይቻለኝምና ጥቂት አሰብ አድርጌ ጆርጅ፣ አንተን ለመርዳት ፈቃዴ ነው። ነገር ግን ነገሩን ማጥራት አለብን። ከችግርህ ሁሉ መገላገል ነው የምትፈልገው? ፍላጎትህ ይህ ብቻ ነው ስል ጠየቅኩ። በትክክል ችግር አንገሽግሾኛል። ከዚህ በኋላ ምንም አይነት መከራ መሸከም አልችልም ሲል ጆርጅ መለሰ። እሺ ጆርጅ፣ አንድ መፍትሄ አለኝ፣ ግን የምትቀበለኝ አይመስለኝም። ለማንኛውም ልንገርህ፣ ሰሞኑን በስራ ጉዳይ አንድ ቦታ ነበርኩ። በዚያ ስፍራ የነበሩ ሰዎች በሙሉ አንዳቸውም እንኳን ምንም የሚያስጨንቅ ችግር አልነበረባቸውም። ይህን ጊዜ ጆርጅ በፊቱ ላይ ፈገግታ አስተዋልኩ። ስሜቱን መቆጣጠር ተስኖትም እኔም እንደነሱ ነው መሆን የምፈልገው፣ እባክህን ወደዚያ ስፍራ ምራኝ ሲል ተማጸነኝ። እኔም ይህን ምላሽ ሰጠሁት። አላስጨረስከኝም። የነበርኩበት ስፍራ የመቃብር ቦታ ሲሆን ምንም አይነት የሚያስጨንቅ ችግር የሌለባቸው ደግሞም በዚያ በድናቸው ያረፈ ሙታን ናቸው። ወዳጄ፣ እውነታው ይህ ነው። ሙታን ችግር አይገጥማቸውም። የሕይወት መከራ አብቅቷል። ከድካማቸው አርፈዋል። እኛ በዚህ ምድር ያለን ሕያዋን በ social media እና በቲቪ የምናየውና የምናነበው የምንመለከተው እነዚህን ሙታኖች አያሳስባቸውም። ምንም ችግር አይገጥማቸውም፣ ሞተዋልና። ችግር ሕያው የመሆን ምልክት ነው። ችግር ሕያው የመሆን ምልክት በመሆኑ የበለጠ ችግር ሲገጥማችሁ ይበልጥ ሕያው ትሆናላችሁ። ከዚህም በመነሳት 10 በጣም ፈታኝ የሆኑ ችግሮች ያሉበት ሰው 5 ችግሮች ብቻ ከገጠሙት ሰው በ2 እጥፍ ሕያው ነው ለማለት እንችላለን። እናንተም ምንም ችግር ከሌለባችሁ ሕልውናችሁ በታላቅ አደጋ ውስጥ መውደቁን ላስጠነቅቃችሁ እወዳለሁ። ምናልባትም ማድረግ የሚኖርባችሁ ተንበርክካችሁ ጌታ ሆይ አታምነኝምን? እባክህን ችግር ስጠኝ በማለት መጸለይ ይሆናል። አንድ ሰው ለችግር የሚሰጠውን የአጸፋ ምላሽ በማጤን ስለ አእምሮው ኑባሬ ብዙ ነገር ማወቅ ይቻላል። ችግር የሕይወት አንድ አካል መሆኑን ከተቀበለና ለእርሱ ጥቅም ሊያውለው እንደሚችል ካሰበ የዚያ ሰው አእምሮ ሁናቴ ጤናማ ለመሆኑ ማረጋገጫ ነው። እንዲሁም ችግሮችን በአግባቡ ለመፍታት ቢያንስ 3 ነገሮች ያስፈልጋሉ፦ እውቀት፣ ሐሳብ እንዲሁም እምነት። ችግሮች መፍትሄዎች እንዳሏቸው እመኑ። መከራን ማሸነፍ እንደሚቻል እመኑ። እምነት በጣም ከፍተኛ ኃይል አለው። አዎንታዊ የሆኑ ሐሳቦች ስታመነጩና በእነሱ ስታምኑ አዎንታዊ ውጤቶችን ያስገኙላችኋል። ማሰብ በሐሳቡ ማመን ወደ ስኬት ይመራል። እውቀት፣ ሐሳብና እምነትን በማቀናጀት ማንኛውንም ችግር መቅረፍ ትችላላችሁ። በዚህ ምዕራፍ የተነሱ ውጤታማ ችግር የመፍቻ መርሆች ምንድን ናቸው? አንደኛ፣ ችግር በመሰረቱ ጥሩ ነው። በተለምዶ እንደሚታሰበው በመሰረቱ መጥፎ አይደለም። ሁለተኛ፣ ችግር የሚገጥማቸው ሕያዋን ብቻ ናቸው። የበለጠ ችግር ሲገጥማችሁ የበለጠ ሕያዋን ትሆናላችሁ። ስለዚህ ችግሮች ስላሉባችሁ ደስተኞች ሁኑ። ሶስተኛ፣ ስለ ችግራችሁ የተቻላችሁን ያህል እወቁ። ችግርን ማወቅ ከመፍትሄው ላይ ለመድረስ ቁልፍ ነው። አራተኛ፣ ችግር ሲመጣ ስሜታዊ አትሁኑ፣ ተረጋጉ። አምስተኛ፣ አእምሮ ሲግል በአግባቡ አይሰራም፣ ሲቀዘቅዝ ብቻ ነው የሚሰራው። ስለዚህ ሁልጊዜ የተረጋጋ አእምሮ ይኑራችሁ። ስድስተኛ፣ አስቡ። ሁልጊዜም ታላቅ ሐሳብ ከአእምሯችሁ አለ። በማሰላሰል ሐሳቡን አመንጩት። ሰባተኛ፣ እንደምትችሉ እመኑ። ችግራችሁን ለመፍታት እንደምትችሉ እመኑ። ለሚያስብ ሰው ታላቅ የሆነ ነገር ይከሰትለታል። ስለዚህ መልስ እንደምታገኙ እመኑ፣ ታገኛላችሁ። ከመሰላቸትና ተስፋ መቁረጥ ነፃ መውጣት። የምትሰላቹበት ወይም ተስፋ የምትቆርጡበት ምንም ምክንያት የለም። ዘወትር አስደሳችና ትርጉም ያለው ሕይወት መምራት ትችላላችሁ። እርግጥ ነው ከባድና የመከራ ጊዜያት ማሳለፋችሁ አይቀርም። ሕይወት ከችግር ነፃ ልትሆን አትችልም። ነገር ግን ደስታ የሚገኘው ችግሮቻችሁን በመፍታት፣ ከወደቃችሁበት በመነሳትና ለሚያሰለቸው ስራ ትርጉም በመስጠት መሆኑም እርግጥ ነው። የሚገጥማችሁ ማንኛውንም ነገር መጋፈጥና መፍታት እንደምትችሉ በማወቅ ነው ሐሴት የምታደርጉት። በቀጥታ የሚያስቡ፣ ባህሪያቸውን የሚቆጣጠሩ፣ ስራቸውን በአግባቡ የሚያከናውኑና በውስጣቸው ተነሳሽነት ያለ ሰዎች ፈጽሞ አይሰላቹም። ሰዎች ሲሰላቹ የሚሰላቹት በራሳቸው ነው የሚሰላቹት። የህይወት ትርጉም ጠፍቶብኛል፣ ሰልችቶኛል፣ ይህ አእምሮዬን አስጨንቆታል፣ ሁሉ ነገር ተመሰቃቅሎብኛል፣ ታክቶኛል፣ እንዲህ ያሉ የመሰሉ አሉታዊ ነገሮች ለራሳችሁም ይሁን ለሌሎች ደግመን የምንናገር ከሆነ አእምሮአችንን ተቆጣጥረው አስተሳሰባችንን ይበርዛሉ። ነገር ግን ለደግነቱ ከዚህ ፍጹም የተለዩ አዎንታዊ ቃላትን በማውጣት አስተሳሰባችንንና ስሜታችንን መለወጥ እንችላለን። ሕይወት ድንቅና ጣፋጭ ነች። ሁሉ ነገር ታላቅና ድንቅ ነው። መኖር እንዴት ያስደስታል! ጥሩ ስሜት እየተሰማኝ ነው። ምናልባት አንድ ሰው ቀና አስተሳሰብ ያላቸው ሰዎች በዚያ መልኩ እንዴት ሊጓዙ እንደሚችሉ፣ እንዴት አንድ ሰው በዚህ ምድር ላይ በሚኖረው ነገር ሁሉ ተስፋ ሳይቆርጥ እንደሚኖር ሊጠይቅ ይችላል። ለዚህ መልሱ እነዚህ ሰዎች በዚህ መልኩ የሚኖሩት ከዚህ ዓለም ውጭ በመሆናቸው ነው። በሌላ ድንቅ በሆነ አእምሮአዊ ዓለም ውስጥ ነው የሚኖሩት። ወደዚያ ከፍ ወዳለ አእምሮአዊ ኑባሬ በሚዲያ የሚቦንነውን አቧራና ዘመናዊ ስልጣኔ የፈጠረውን ብክለት ፈጽሞ አይመገቡም። ይህም በመሆኑ እነዚህ አዎንታዊ አስተሳሰብ ያላቸው ሰዎች ራሳቸውን ስለሚቆጣጠሩ የሚገጥሟቸውን ማንኛውንም ነገር በበላይነት ይቆጣጠሩታል። ከባድ ነገሮችን የሚወስዱት እንደ አስደሳች ፈተና ነው። ከተሰላቹ ሰዎች ራቁ። ተስፋ የቆረጡና ጨለምተኞች የሆኑ ሰዎች የሚጽፏቸውን ፈጽሞ አታንብቡ። ከደስተኞች ጋር ተወዳጁ። መሰላቸት የአእምሮ ሞት ነው። በአስተውሎት ሐሴት ማድረግ ሕይወት ነውና ሕያው ሁኑ። በርካታ የአእምሮ ሐኪሞች እንደሚገልጹት ከታካሚዎቻቸው የብዙዎቹ ችግር ድብርት ነው። ንቁ ሰዎች ፈጽሞ ድብርት አይጫጫናቸውም፣ ተስፋ አይቆርጡም። ንቁና በዓለም ላይ ያሉ ነገሮችን ሁሉ የመመርመር ፍላጎት የሚያድርባቸው ሰዎች ተስፋ አይቆርጡም፣ በድብርት ውስጥም አይገቡም። በአንድ ነገር ፍላጎት ሲያድርባችሁ ደስታችሁና ጉጉታችሁ የበለጠ ይጨምራል። አእምሮ የበለጠ ንቁ ሲሆን በተሻለ መልኩ ስራውን ያከናውናል። ዝግ ማለት ድብርትን ያስከትላል። በንባብ የአእምሮውን ንቃት የማይጠብቅ፣ በተለያዩ ጉዳዮች ላይ ሐሳብ በማዋጣት የማይሳተፍ አእምሮውን ያደነዝዛል። መንቀሳቀሳችሁን፣ ማሰባችሁን፣ ተሳትፏችሁን ጠብቁ። የአስደሳች ህልውና ወርቃማ ሚስጥር ይህ ነው። የ70 ዓመት ዕድሜ አዛውንት ወዳጅ አለኝ። መቼ ጡረታ እንደሚወጣ ሲጠየቅ እየሳቀ ይህን ምላሽ ይሰጣል። ለምን ጡረታ እወጣለሁ? አካሌ አልደከመም። አእምሮዬ አሁንም አዲስ ሐሳቦችን ያፈልቃል። በጣም ከባድ የሆነውን የሥራ ጫና ተቋቁሜ ማለፍ እችላለሁ። ሁሌም በስራ ላይ ነኝ። መስራት እወዳለሁ። ባልሰራ ነው ድካም ተጫጭኖኝ ለእርጅና እጅ የምሰጠው። ይህ ሰው በየጊዜው ይዋኛል፣ በእግሩ ረዥም ርቀት በተራራ ላይ ይጓዛል። ተጨማሪ የሥራ ኃላፊነት የሚፈጥርበትን አዲስ ሐሳብ በመጣለት ጊዜ ሁሉ ደስተኛ ነው። መንፈስን የሚያነቃቁ የአደባባይ ንግግሮችን ለማቅረብ ድፍን አሜሪካን አዳርሶ በተለያዩ ሀገራት ዞሯል። አሳታሚ ድርጅቶችን በበላይነት ይመራል። ለጋዜጦችና ለመጽሔቶች ይጽፋል። በሪል ስቴትና በተለያዩ የንግድ ስራዎች ላይ ይሳተፋል። እንዲሁም በርካታ ድርጅቶችን ያስተዳድራል። በዚህ ዕድሜው ሳይታክት ይህን ሁሉ ኃላፊነት ተሸክሞ ደስተኛ መሆኑ አስገርሞኝ እንዲህ የሚል ጥያቄ ጠየቅኩት። አንዳንድ ጊዜ በነገሮች አትሰላችምን?
ተስፋ የቆረጥክበት ጊዜስ የለምን? በማለት ጠየቅኩት። ጥቂት አስቦ መሰላቸት፣ ተስፋ መቁረጥ፣ ድብርት በአንድ ወቅት ለአንድ ሳምንት እረፍት ወስጄ ምንም አይነት ስራ ሳልሰራ በመሰንበቴ ጥቂት ተሰላችቼ ነበር። በተረፈ ፈጽሞ ድብርት ተጫጭኖኝም ሆነ ተስፋ ቆርጬ አላውቅም። አንተም ሐሳብ ማፍለቅ ከቀጠልክ፣ ከተንቀሳቀስክና በተለያዩ ጉዳዮች ላይ ከተሳተፍክ ከድብርትና ተስፋ መቁረጥ ነፃ ልትሆን ትችላለህ ሲል መለሰልኝ። ከድብርትና ተስፋ መቁረጥ ነፃ ለመውጣት ምን ማድረግ ነው የሚጠበቅባችሁ? አንደኛ፣ ይህን መሰረታዊ እውነታ በአእምሯችሁ አጽኑ። ተስፋ መቁረጥና መሰላቸት አይገባችሁም። ሁለተኛ፣ ደስተኛ ስትሆኑና መንፈሳችሁ ሲነቃቃ ከድብርት ነፃ ትሆናላችሁ። ሶስተኛ፣ ሐሴት እንድናደርግ ተድላን እንድንወድ የሚያስተምረውን ፍልስፍና ተከተሉ። አራተኛ፣ ከመንፈሳዊ እምነት አትራቁ። ድብርትን የሚያስወግድ ደስታን የሚያጎናጽፍ ታላቅ ምስጢር ነውና። አምስተኛ፣ አስታውሱ፣ ሕይወትን ስትወዱ ሕይወትን መልሳ ትወዳችኋለች። ስድስተኛ፣ በጩኸት ከተበከሉ ከተሞች ራቁ። ብትችሉስ ወደ ዱር፣ ወደ ተራራ ሂዱ፣ ወደ ወንዝ ውረዱ። ሰባተኛ፣ ነገሮች እኛ ከምናስባቸው የተሻሉ መሆናቸውን እመኑ። ስምንተኛ፣ ከደስተኞች ጋር ተወዳጁ፣ ደስታቸው ይጋባባችሁ። ዘጠነኛ፣ አስቡ፣ ተንቀሳቀሱ፣ ተሳተፉ። የምትፈሩት ምንድን ነው? በሰው ልጆች ላይ የሚስተዋሉ በርካታ የፍርሃት አይነቶች አሉ። በሕይወታችሁ ደስተኛና በስራችሁ ውጤታማ ለመሆን ፍርሃትን ማሸነፍ በጣም ወሳኝ ነው። የዚህ ምዕራፍ ዓላማው የእናንተ ትልቁ ፍርሃት ምን እንደሆነ መጠየቅና እርሱን ልትረሱት እንደምትችሉ ሐሳብ መለገስ ነው። ይህንንም ለማድረግ በእምነት ፍርሃትን የመሰረዝ ሂደትን ጀምሩ። በዚህ ምድር ላይ ከእምነት የበለጠ ብርቱ ኃይል የለም። ከእምነት የተነሳ በጣም አስደናቂ ነገሮች ሊከሰቱ ይችላሉ። እምነት ፍርሃትን የሚፈውስ መድኃኒት ነው። አንድን ነገር ስትፈሩ ስለ እርሱ አብዝታችሁ በማሰብ አእምሯችሁን አታጨናንቁ። ከዚያ ይልቅ ፈጣንና የማያዳግም እርምጃ ውሰዱ። አንድ ቀን ቺካጎ በሚገኝ ሆቴል ከ22ኛው ወለል ላይ ክፍል ተከራይቼ ነበር። ወደ መስኮቱ ተጠግቼ ቁልቁል በጎዳናው ላይ የሚርመሰመሱ መኪኖችና እግረኞችን እየተመለከትኩ ሳለ በሩ ተንኳኳ። ስከፍት የጽዳት ቁሳቁስ የያዘ ወጣት ቆሟል። የክፍልህን መስኮት ባጸዳልህ ትረበሻለህን? ሲል ጠየቀኝ። ግድ የለም ግባ ብዬ ወደ ውስጥ ይዘልቅ ዘንድ መንገድ ለቀቅኩለት። በቀጥታ ወደ መስኮቱ በማምራት የደህንነት መጠበቂያ ቀበቶውን ታጥቆ በተከፈተው መስኮት አንድ እግሩን አውጥቶ ቆመ። እኔም ነገሩ ስላላማረኝ ይሄ ቁልቁል 22 ወለል ነው አልኩት። እና ታዲያ መስኮቱ የግድ ከውጪ ነው መታጠብ ያለበት አለኝ። ይህን መስኮት የማጽዳት ሥራ ትወደዋለህን ብዬ ጠየቅኩት። እንዴታ ሁሌም ከሰዎች በላይ ያደርገኛል ሲል መለሰልኝ። አያስፈራም እንዴ ብዬ ጠየቅኩት። በፍጹም ምን የሚያስፈራ ነገር አለ? በጣም ቀላል ነው። የመጀመሪያው ነገር ቀበቶህን በአግባቡ መታጠቅ፣ በደንብ መታሰሩንም እርግጠኛ መሆን አለብህ። ከዚያ በቀበቶ እምነት ይኑርህ፣ ጸሎትህን አድርሰህ ስራህን መቀጠል። ይህንን ተናግሮ እያፏጨ በየመሃሉም እያንጎራጎረ አየር ላይ ተንጠልጥሎ መስኮት ማጽዳቱን ጀመረ። በጥቂት ደቂቃዎች ውስጥም የክፍሌን መስኮቶች ጨርሶ ወደ ሌላ ክፍል አመራ። ይህ በውስጡ ምንም ፍርሃት የሌለበት ሰው ልክ እንደ የትኞቹም አስደናቂ ሰዎች በጣም አስደምሞኛል። የሰው ልጅ ሊኖሩት ከሚችሉ ከፍ ያለ ዋጋ ያላቸው ሀብቶች አንዱ በፍርሃት ያልተበረዘ ነፃ አእምሮ ነው። ፈሪ ባለመሆን ተገቢ ያልሆነ ፍርሃትን በማስወገድ በሚከተሉ ነጥቦች ላይ ማትኮር ይረዳል። አንደኛ፣ በአእምሮ ውስጥ ሁለት ታላላቅ ኃይላት አሉ፣ ፍርሃትና እምነት። ፍርሃት በጣም ኃያል ቢሆንም እምነት ደግሞ የበለጠ ኃያል ነው። ሁለተኛ፣ በድንገተኛ አጣብቂኝ ውስጥ ስትገቡ በውስጣችሁ ውስጥ እንደሚመነጨው አድሬናሊን በአእምሯችሁ የያዛችሁትን እምነት በውስጣችሁ ታላቅ ኃይልን ሊያመነጭ ይችላል። ሶስተኛ፣ በደህና ጊዜም ቢሆን ከችግር የገላገላችሁ ኃይል በውስጣችሁ መኖሩን አስታውሱ። አራተኛ፣ ፍርሃታችሁን እወቁ፣ ተጋፈጡት። አምስተኛ፣ ስትፈሩ የምትፈሩትን ነገር አድርጉ፣ የዛኔ ፍርሃታችሁ ይለቃችኋል። ስድስተኛ፣ ራስን ማወቅ ፍርሃትን ያሸንፋል። ይህ ምናልባት የባለሙያ ምክር ይጠይቅ ይሆናል። የፍርሃታችሁን ምንጭ ስታውቁ ነው በአግባቡ ልትፈቱት የምትችሉት። ሰባተኛ፣ ጠንካራና ጤናማ እምነት አዳብሩ። እምነታችሁ ሲበረታ ፍርሃት በኖ ይጠፋል። ስምንተኛ፣ ይህንን አረፍተ ነገር በመደጋገም በህሊናችሁ አትሙት። እግዚአብሔርን ፈለግኩት፣ እርሱም ሰምቶኝ ከፍርሃቴ ሁሉ ነፃ አወጣኝ በሉ። ዘውትር እችላለሁ ካልክ ትችላለህ። በኖርማን ቪንሰንት ፔል የተጻፈውን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልኝ ትችላላችሁ።